እህታችን እንግዲህ በሳውዲ ጎዳና ላይ የምትኖር እህታችን ናት። ቤተሰቦቿን የምታውቁ ሰዎች ካላችሁ share በማድረግ እንድትተባበሩን እንጠይቃለን ማለት ነው። እንግዲህ እህታችን በሳውዲ ጎዳና ላይ ሆና ኤምባሲ ላይ ትኬት ተቆርጦላት ወደ ቤተሰቦች ሂጂ ስትባል ማናገርም አትችልም። ሰዎች ሲያናግሯትም ላ ከማለት ውጪ ምንም የምትናገረው ነገር የለም። እህታችን ሳራ ከአበባ ጋር ሆና ስለ ትዳርም ሆነ ስለ ወንዶችን እንዴት መያዝ እንዳለብን፣ ወንዶችን እንዴት ማኖር እንዳለብን እና ወንዶች እንዴት እንደሚያኖሩን ብዙ ስትመክረን ቆይታለች ነበር ማለት ነው። ብዙ ስትመክረን ቆይታ ነበረ። አሁን ላይ ሳራ እና በባለቤቷ ላይ ምን ተፈጠረ የሚለውን ጠቅለል አድርጌ የችን እህታችንም የእህታችን ሳራንም ጠቅለል አድርጌ ይዤላችሁ መጥቻለሁ። ቪዲዮውን ስትጀምሩ like፣ subscribe፣ share ማድረጋችሁን እንዳትረሱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የስለናት YouTube channel ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ በሚያሳዝን መልኩ በእህታችን ጉዳይ ነው መጀመሪያ የምናወራው። በእህታችን ሳራ የምንመጣበት ይሆናል ማለት ነው። እንግዲህ እዚህ ላይ ባሎ ላይ የምታያት እህታችን የምትኖረው ጎዳና ላይ ነው እና ደግሞ ሂጂ ብለው ሰዎች ሲያናገሯትም እንግዲህ ላ ከማለት ውጪ ምንም የምትናገረው ነገር የለም። እንዲህ ሲያናግሯት ቀርበው ሊረዷት ሊደግፏት ቢሞክሩም እንግዲህ ምንድን ነው የምትለው? ተሸፋፍና ላ ነው ከማለት ውጪ ሌላ ምንም የምትለው ነገር የለም። ምናልባት እንዲያው በቅርብ ያላችሁ የምታውቋት እሷን በደንብ የምታውቋት እዚህ ላይ አስቀምጬላችኋለሁ። የምታውቋት ካላችሁ ሂዳችሁ እንድትረዷት እንድታናግሯት፣ የማታውቋትም ካላችሁ ይሄን ቪዲዮ share በማድረግ ቤተሰቦቿ ጋር እንዲደርስ ብዙ ሰው ጋር እንዲደርስ አድርጉልኝ አደራ። Like share በማድረግ ቤተሰቦቿን እንግዲህ ቤተሰቦቿን አፈላልገን ቤተሰቦቿን እንድትገኝ ቤተሰቦቿ ጋር እንድትገናኝ ማድረግ አለብን ብዬ አስባለሁ። የእውነት አንድ ሰው ይችን እንዲያው አሁን እሷ ታማ ነው ምንም የምታውቀው ነገር የለም እና እዛ ጎዳና ላይ እምቢ ያለች ብለው ዝም ከሚሏት ኤምባሲ ለራሱ አንድም ሁለቴ ትኬት ቆርጠን ነበረ። ነገር ግን እሷ አልሄድም ብላ ስላቃጠለችው ትተናታል ብለው ከሚሉ እንዲያው እንቅ አድርገው ይዘው ወደ ሀገሯ ቢልኳትና ከቤተሰቦቿን ከሀገሯ እንደፈለገች እንኳን ብትሆን መልካም ነበረ። ግን ደግሞ ይሄን ለማድረግ እውነት ለመናገር ሰው ያስፈልጋል፣ ሰው መሆን ያስፈልጋል። አሁን እሷ አሟታል፣ ታማለች። ስለዚህ ምንም የምታውቀው ነገር የለም። ሰዎች እሷን በግድም ቢሆን ወይ ደግሞ ወደ ሆስፒታልም ወስደው ሆስፒታል እንድትታከም ቢያደርጓት አሪፍ ነበረ። እንዲያው የምትችሉ የምታውቋት ሳውዲ የሆናችሁ ብትረዷት እና ብታግዟት በጣም ደስ ይለኛል። ምክንያቱም እሷ ምንም እንትን የምትለው ነገር ስለሌለ ላ ከማለት ውጭ ምንም ሰዎች ያናግሯት ላ ነው የምትለው። ምክንያቱም ምንም የምታውቀው ነገር የለም። ልጅቷ ህመምተኛ ናት፣ አሟታል ልጅቱ ማለት ነው። እና የታመመ ሰው ደግሞ no ስላለ አልሄድም መሄድ አልፈልግም ስላለ ዝም ብለን ልንተወው አንችልም። ለምሳሌ እኛ እህት ወንድም ቢሆኑ no አልሄድም እዚህ ቦታ አልሄድም ስላሉን ብቻ ትተናቸው የምንሄድ ነገር አይደለም። So እንደ ራሳችን ስሜት ተሰምቶ እንደዛ ብንሰራ በጣም መልካም ነው ብዬ አስባለሁ። እንግዲህ እንትን እንዳሉት ከሆነ ለረዥም ጊዜ ጎዳና ላይ ነው የቆየሽ ብለዋል። ለረዥም ጊዜ እንግዲህ ለረዥም አመታትም ሊሆን ይችላል። እንግዲህ ለረዥም ጊዜ ጎዳና ላይ ስለቆየሽ ጎዳናውን ለምደዋታል ብለው እንግዲህ አልፈው ትተዋት ሂደዋል ማለት ነው። እንዲህ ኢትዮጵያዊነት እንደዚህ አልነበረም። ኢትዮጵያዊነት መተሳሰብ ነበረ፣ መተዛዘን ነበረ። ከሩቅ እንኳን ሱፐር ማርኬት ከሩቅ ኢትዮጵያዊ ስናይ እንኳን ሩጠን ሄደን ሰላም ነው የምንለው። እንዲያው መሄድ እንኳን ባንችል ለሰዎቹ ጋር እንኳን ብንሆን እንደዚህ ሰላም ብለን እንደዚህ ሰላም እጃችንን እንትን ብለን ነው ሰላም የምንላቸው። እና በዚህ ልክ ለምን ተጨካከነ? ለምን እሷ አሟታል፣ እንደምታዩት በጣም አሟታል፣ አሟታል፣ እንደምታዩት አሟታል። ምንም እንትን የምትለው ነገር የለም። ሰው አንድ የታመመ ሰው ምን ያስፈልግሃል ተብሎ አይጠየቅም። የታመመ ሰው ምን ትፈልጋለህ፣ ምን ያስፈልጋል ተብሎ አይጠየቅም። እና እባካችሁ አሁንም ቢሆን የምትችሉ ብትረዷት በጣም ደስ ይለኛል። ብትረዷት ከቤተሰቦቿ ጋር ብትገናኝ ከቤተሰቦቿ እንኳን ተገናኝታ መፍትሄ ተፈልጎ መታከም ካለባት ጸበል መሄድም ካለባት የሆነ ነገር መሆን ካለባት ቤተሰቦቿ ጋር ሄዳ ቤተሰቦቿ ጋር ብታደርሷት በጣም ደስ ይለኛል። ኤምባሲም ቢሆን share አድርጋችሁ አድርሱልኝ። ምክንያቱም ጥያቄ አይደለም መጠየቅ ያለባት። አንድ የታመመ ሰው ጥያቄ መጠየቅ የለበትም። ቀጥታ ወደ ድርጊት መግባት መቻል ነው ያለበት ብዬ አስባለሁ።
Share አድርጋችሁ እንግዲህ ቤተሰቦቿ ጋር እንደምታገናኟት ተስፋ አደርጋለሁ። ወደ እህታችን ሳራ ስመለስ እህታችን ሳራ እንግዲህ ከሰሞኑን የነበረው ወከባ ሰምታችሁታል፣ አይታችሁታል ብዬ አስባለሁ። ጓደኛዋ ይክሩ እንግዲህ በጠና ታማ ነበረ። በታመመሽበት ሰዓት እንግዲህ ሁላቸውም የሚቻላቸውን እያደረጉ እየደገፏት እየረዷት ነበረ። በዛ ምክንያት እንግዲህ ከቆይታ በኋላ ይክሩ ትንሽ ተሽሏት ተመልሳ ወደ ቲክቶክ ተቀላቀላለች ማለት ነው። በተቀላቀለችበት ወቅት አሁንም እርዳታ እንዳትጠይቂ፣ አሁንም የሰው እጅ እንዳትመኝ ብላ በምትናገርበት ሰዓት ብዙዎችን አበሳጭቷል፣ ብዙዎችን አናድዷል። ሳራ በጣም ምቀኛ ናት፣ ለምን እንደዚህ ትላለች ብለው እንግዲህ ብዙ ብዙ ነገር ብለዋታል። እሷ በመናደድ ደግሞ እንግዲህ እሷን አናደዋት ብዙ ብዙ ነገር እሷም ተናግራለች። እሱንም የምነግራችሁ ይሆናል ማለት ነው። So ምንድን ነው ጓደኛዋን በጣም ስለምትወዳት በጣም ስለምታስብላት የአሁን ሰው ትንሽ ነገር አድርጋችሁለት እኔ እኮ እንደዚህ ስንት ነገር አድርጌለት ዛሬ ላይ እንደዚህ በደለኝ፣ ዛሬ ላይ እንዲህ ተናገረኝ፣ ዛሬ ላይ እንደዚህ ተወይ ብሎ ነው የሚላችሁ። እና so ነገ ጠዋት የሚያስወቅሳችሁን ነገር ዛሬ ብትቀበሉት፣ ሰው በቸገረው ሰዓት በእርግጥ ይጠይቃል። በቸገረው ሰዓት ግን ደግሞ የችግሩ ሰዓት ደርሼለት በእኛ እኮ ነው እዚህ ላይ የደረሳችሁት ብሎ ነው ሰው የሚናገረው። እና ለዚህ ምስክር ደግሞ ብዙዎችን ማየት እንችላለን። ለምሳሌ ዋንትያን ማየት እንችላለን። እንግዲህ ዋንትያ በፊት ከጎዳና ላይ ተነስታ አሁን ያለችበትን ሁኔታ ታውቃላችሁ። እና ህዝቡ ምንድን ነው የሚለው ወደ ቲክቶክ ወደዚህም ስትመጣ በእኛ ገንዘብ በእኛ እንደዚህ ነው የሚለው እና በእኛ ላይ እንደዚህ ባለው ጋር አደረግንሽ ይሏታል። እና ሳርቾም ደግሞ ይሄን ስለፈራች ነገ ጧት መጥተው በእኛ ተለወጥሽ፣ በእኛ ተቀየርሽ፣ ዛሬም አለፈልሽ ብለው ስለሚሉሽ አንቺ እጅ እግር አለሽ፣ ስለዚህ መስራት ትችያለሽ። አንቺ ጀግና ጎበዝ ነሽ እና መስራት ትችያለሽ። እኔን እይኝ እንዴት እንደሰራው ሱቅ አለኝ፣ እንግዲህ አሪፍ ሱቅ አለኝ። እንደገና ደግሞ ባሌን አመጣው። እንግዲህ ባል ስለ ባል ሲነሳ እንግዲህ ብዙ ሰዎች ሲመክሩ ነበረ። ሻወርና ምክር ከራስ ይጀምራል ይባላል እና ሳርቾ ብዙ ስትመክረን ነበረ። እንዴት ነው ስትመክረን እንደነበረ ካላችሁኝ እንግዲህ ወንድ ልጅ አክብሮሽ ተንከባክቦሽ የምትፈልጊው ነገር አድርጎልሽ ሞልቀቅ አድርጎ ሲያኖርሽ እንጂ ሴት ልጅ ገንዘብ ለወንድ ልጅ ከሰጠሽ እንደ ገዛሹ ይቆጠራል ብለው እንግዲህ ከአበባ ጋር ብዙ ብዙ ነው እንግዲህ ሲመክሩ ነበረ። ግን ያ ወንድ ልጅ በምን ሁኔታ እንዴት ሁኔታ ሆኖ ነው ያን ማድረግ የሚችለው? እንግዲህ አንድ አይምሮ ያለው ሰው ወንድ ልጅ ይረዳል አይረዳም፣ እኔ እዚህ ውስጥ አልገባም። ነገር ግን እንግዲህ ሳርቾ ባለቤቴን አልገዛሁትም፣ እኔ እኮ ባለቤቴን አልገዛሁትም፣ እኔ እኮ ባለቤቴን እንትን አላልኩትም ብላ ስለ ባሏ በጣም ብዙ ብዙ ነገሮችን ታወራለች። በጣም ማለት ነው። እና ሳርቻውን ተበልታለች ማለት ነው። የኔ ምስኪን የኔ የዋህ፣ በእርግጥ ሳርቾ በጣም የዋህ ናት። እውነት ለመናገር በጣም የዋህ ናት። ሰዎችን ለመርዳት ማትሰስት የዋህ ትሁት ሰው ብትኖር ሳርቾ ናት ማለት ነው። እና አሁን ላይ ግን ተበልታለች ማለት ነው። እሱ ምንድን ነው እንግዲህ ባሏን ከኢትዮጵያ መታ ቤቷን አዘገጃጅታ እሷ እንዳለችው ነው፣ ቃል በቃል ነው መነግራችሁ። እና ቤቴን አዘገጃጅቼ ከኢትዮጵያ ባሌን አምጥቼ እሱ ብቻ አይደለም አለች፣ እሱ ብቻ አይደለም፣ ልክ ባሌን እንዳመጣው ሁሉ ነገሬን እቃዬን full አድርጌ ቤቴን ፏ አድርጌ ከዛ ደግሞ ለባለቤቴ መንጃ ፈቃድ አውጣው ነው የምትለው። መንጃ ፈቃድ አውጣው፣ መንጃ ፈቃድ አውጥቼለት በሁለተኛው አይ ሳርቹ እኮ አትናገሪ ሳርቹ በቃ record፣ አሁንማ record በ record ሆነሻል ሳርቹ። እንግዲህ ይሄ ነገር እስኪረሳ ድረስ ሳርቹ እንግዲህ ቻዩ ማለት ነው። በአንደኛው አንደኛና ሁለተኛ ላይ ወድቋል። በሶስተኛው ግን አልፎልኛል ብላለች ማለት ነው። አልፎልኛል፣ ከዛም ተበድረን ደግሞ መኪና ገዛው ለባሌ ብላለች። መኪና ገዛው ለባሌ፣ so መኪና ገዝቼ አሁን ያለሁበት ቦታ ላይ ሞልቀቅ ብዬ ነው የምኖረው እና ኤርሚ አበሻ ይቀጥረዋል ብዬ ኤርሚን አበሻን ተነጋግሬ ነው ያመጣሁት አለች። እና ሰው ወንድ በብር አትግዙ፣ ወንድ ልጅን በብር አትግዙ ስትሉ ነበረ እንግዲህ ስትመክሩን ነበረ። ያ ማለት ግን የሆነ ወንድ ልጅ ቸግሮት መስራት እየቻለ መቀየር መለወጥ እየፈለገ ነገር ግን በኢኮኖሚ እጥረት ምክንያት አትረባም፣ አይሆን፣ አንተ አትረባም፣ አንተ አትችልም ልንለው አንችልም። ምክንያቱም የጊዜ ጉዳይ ነው እንጂ ሁሉ ነገር ይቀየራል። ገንዘብ ጊዜያዊ ነው። ብታጡም ጊዜያዊ ነው፣ ብታገኙም ጊዜያዊ ነው። ምንም አስተማማኝ የሆነ ነገር ስላልሆነ ማለት ነው። So እና ስትመክሩ እናንተ መሆን የማትችሉትን ነገር አትምከሩ። በነገራችን ላይ ማለት ነው። እናንተ መኖር የማትችሉትን ህይወት ለሰዎች አትምከሩ። ገንዘባቸውን በከንቱ እንዲሁ አታባክኑ። Okay፣ አንድ ነገር ነው። ግን ገንዘባችንን የምናባክነው ምን ላይ ነው ካላችሁ social media ላይ የምናውቀውን ሰው ገና ለገና በ social media ያወቅነውን ሰው ከነሱ ላይ energy ያችንን ገንዘባችንን የምጨርስ ከሆነ ኪሳራችን በራሳችን ነው ማለት ነው። ግን ደግሞ አንድ ባለቤታችሁ ተቸግሮ እያያችሁ ለዛ መሰላል ሆናችሁት ከተሻለ ቦታ ላይ እንዲሄድና እንዲደርስ ማድረግ ግን ይሄ ጀግንነት ነው። ለእኔ በጣም ጀግንነት ነው ይሄ። እና ሳርቹ አሁን መነጋገሪያ ሆናለች። አሁን social media እንግዲህ እያብጠለጥሏት ነው። እንግዲህ ሳርዬ ቻዩ፣ አይዞሽ፣ በርቺ፣ ጀግና ነሽ። እውነት ለመናገር በጣም ጀግና ናት። ምክንያቱም ቤቷን ትዳሯን እዚህ ደረጃ ደርሳለች። ነገ ጧት ደግሞ እሱ አሁንም እየሰራ ነው፣ ጎበዝ ነው እና ነገ ጧት ደግሞ እሱ ተቀይሮ ከእሷ የተሻለ ነገር ሰርቶ እሷን ያሳርፋታል ማለት ነው። እና ሳርዬ ጀግና ነሽ፣ በርቺ። እና አሁን ይህን ድክመቷን ተጠቅማችሁ ማለት ነው፣ ይህን ድክመቷን ተጠቅማችሁ እችናለች ብላችሁ ሁላችሁም በየራሳችሁ ብዙ ብዙ ነገር የምትሉ ሰዎች እውነት ብታርፉ አሪፍ ነው ብዬ አስባለሁ። ምክንያቱም እሷ መሆን ያለበትን ነገር ነው ያደረገችው። ምንም ሳሰስት ባሌ አምነዋለሁ፣ የህይወት አጋሬ ነው፣ ባሌ ነው፣ አምሳሌ ነው። ስለዚህ ምንም ባደርግ የራሴ ነው፣ ነገ ጧት ዞሮ የራሴ ነው ብላ ስላሰበች ስላመነችበት ሁሉንም ነገር አድርጋለች ማለት ነው። እና አንዳንድ ሰዎች መጣችሁ እንዲያው ባል ሲገዛ ቢያንስ ፀጉር ያለው ባል አትገዥም ወይ? እና ደግሞ ባል የምትገዙ ሰዎች ህጋዊ ሆናችሁ ባል ግዙ የምትሉ ሰዎች ማለት ነው። ህጋዊ ያልሆናችሁ ሰዎች ባል አትግዙ። መጀመሪያ ባል አይገዛም። መጀመሪያ ሰዓት ባል አይገዛም። ባል የእግዚአብሔር ስጦታ ነው። ባል ከላይ ከሰማይ ሲሰጥሽ ነው እንጂ ይሁን ብለሽ የምትገዢው የሱቅ እቃ አይደለም። የሱቅ እቃ አይደለም። አይደለም ባልና ይሄ ባል እኮ የሚሰጠው ከእግዚአብሔር ከላይ ከሰማይ ሆኖ እንግዲህ በውስጥሽ ፍቅር ከሌለ ምንም አይደለም። ያን ሰው ልትረጁ ልታግዡ ቀርቶ ይቅርና እሱ ያለውን ነገር ነው ልትቆጥር የምችይው አዳሜ ማለት ነው። አዳሜ ምን አለው፣ ምንድን ነው የሚሰራው፣ ምንድን ነው ያለው ነገር ብለሽ አዳሜ እያንዳንዷን ነገር ነው የምትቆጥሪ ማለት ነው። እያንዳንዷን ነገር ነው የምትቆጥሪ አይደለም። Okay፣ ይሄ የትዳር አምሳሌ ነው፣ የራሴ ነው። ስለዚህ የፈለገ ድክመት ቢኖርበት የፈለገ ነገር ቢኖርበት ተደጋግፈን ትልቅ ቦታ እንደርሳለን ብለሽ አይደለም አዳሜ የምታስቢው። እንደዛ ብለሽ አይደለም የምታስቢው። So ምንድን ነው የምታስቡት? በቃ ሞልቀቅ ብዬ መኖር እፈልጋለሁ፣ ተቀይሬ ሁሉ ነገር ተሳክቶልኝ ሁሉ ነገር ሞልቶልኝ ብላችሁ ነው የምታስቡት። እና እድሜ ልካችሁን ያላገኛችሁትን ነገር ወንድ ላይ ግን ሲሆን ትመኙታላችሁ። እድሜ ልካችሁን ቤተሰቦቻችሁ ጋር ኖራችሁ የማይታዩትን ነገር ወንድ ልጅ ግን እንዲያመጣላችሁ ትፈልጋላችሁ ማለት ነው። በእውነት ግን ብንተሳሰብ መልካም ነው ብዬ አስባለሁ። እና ቤተሰቦች like አድርጉ። በተለይ በተለይ ደግሞ ለዚች እህታችን ሳውዲ ላይ ጎዳና ላይ ላለችው እህታችን share አድርጋችሁ ለቤተሰብ እንዲደርስ አድርጉልኝ please። እና ቤተሰቦች ቪዲዮ like አድርጉ፣ share አድርጉ፣ ልሽ ቤተሰብ እንዲደርስ አድርጉልኝ። አብራችሁኝ ስለነበራችሁ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ቤተሰብ በሌላ በአዲስ ቪዲዮ እስክንገናኝ ድረስ መልካም ጊዜ መልካም ቆይታ ይሁንላችሁ። Bye bye።